እኔ ክርስቶስ እንደመስል እኔን ምሰሉ ብሎ ጳውሎስ ሲናገር ስለሚያስታብይ እውቀት ይናገራል። ምናልባት በቆሮንቶስ ቤተክርስቲያን ለጣዖት የተሰዋን ስጋን በተመለከተ ቀውስ ወይም ግጭት conflict የተፈጠረው ለጣዖት የተሰዋን ስጋ በተመለከተ የሆነ አይነት እውቀት አለን ከሚሉ ሰዎች የተነሳ ነው። ሁላችን እውቀት እንዳለን እናውቃለን ይላል። ጳውሎስ እርሱ የሚያምንበትን እየተናገረ ነው ወይስ የሌሎች ንግግር ጠቅሶ እያስገባ ነው? ጳውሎስ ሁላችን ለጣዖት ስለተሰዋ ስጋ እውቀት አለን እያለ አይደለም። እንዲህ ብላችሁ የምትናገሩ አላችሁ እያለ ነው። ወረድ ብለን ቁጥር 7ን ስናይ ነገር ግን ይህ እውቀት በሁሉ ዘንድ አይገኝም ይላል። የትኛው እውቀት? በመካከል ከቁጥር 4 እስከ ቁጥር 6 ጣዖት የሚባል ነገር በትክክል የለም፣ ያለው አንድ እግዚአብሔር ነው፣ አንድ ጌታ ነው። ስለዚህ ጣዖት የሚባለው ነገር ሰዎች የፈጠሩት እንጂ በራሱ ሕልውና ያለው አይደለም በማለት ሲያብራራ ቆይቷል። ይወርድና ይሄን እውቀት በተመለከተ ግን ሁሉም ግልጽ እውቀት የለውም። አንዳንዱ ጣዖት የሚባል ነገር የምር ያለ ይመስለዋል፣ ወይም ደግሞ ከእግዚአብሔር ውጭ ሌሎች አጋንንታዊ አሰራሮች፣ ኃይሎች ምናምን ያሉ ይመስለው ይሆናል። ስለዚህ ሁላችን እውቀት አለን የሚለው የምር ሁላችን እውቀት አለን ማለት አይደለም በማለት ያርማል። ስለዚህ ጳውሎስ እያረመ ያለው እውቀት በዚህ ጉዳይ ላይ ሁላችን አለን፣ ስለዚህ ሁላችንም እውቀት ስላለን መከራከር አይኖርብንም የምትሉ ሰዎች ታረሙ እያለ፣ ምክንያቱም ሁሉም ይሄ አይነት እውቀት የለውም፣ ሁሉም እኩል የሆነ understanding የለውም በማለት የሶስቱ ምዕራፎች ችግር ምን እንደሆነ ይነግረናል። እና ይህንን በተመለከተ ሁላችን እውቀት እንዳለን እናውቃለን የሚለው የቆሮንቶስ ቤተክርስቲያን አንዳንድ አማኞች መግለጫ በተመለከተ ጳውሎስ ምን ይላል? የዚህ አይነት እውቀት ያስታብያል፣ ፍቅር ግን ያንጻል። ሁሉም እውቀት አለው የሚለው እውቀት ያስታብያል። የዚህ አይነት እውቀት ይነፋል ማለት ነው፣ ይወጥራል። ውስጡ ግን ባዶ ነው፣ ውስጡ ይዘት የለውም። ስለዚህ ይሄ እውቀት ከፊል እውቀት ነው። ስለዚህ ይሄ እውቀት ምን ያደርጋል? ይወጥራል፣ ይነፋል። በመርፌ የተነካ ጊዜ ግን ይተነፍሳል። እውቀት እና ክርስቲያናዊ ነጻነት በትክክል በተግባር መስራት የሚችለው በፍቅር ሲሆን ነው። ስለዚህ ጳውሎስ ማህበሩን የሚያንጸው ማህበሩን የሚያሳድገው ፍቅር ነው። እውቀት፣ ክርስቲያናዊ ነጻነት በአንድ ላይ የተደመረ እንደሆነ የዚህ አይነት እውቀት ያሳድጋል ይላል፣ ያንጻል ይላል።